ከአቆምንበት እንቀጥላለን። ቤተ ክርስቲያንን እንደ ክርስቶስ አካል ስንረዳ አካል ያለ ራስ ፈቃድና መሪነት መኖር እንደማይችል፣ የራሱ ሀሳብ፣ የራሱ እቅድ፣ የራሱ ዓላማ እንደሌለው፣ ቤተ ክርስቲያንም ከክርስቶስ የበላይነትና መሪነት መለየት አትችልም። የእሱ እቅድ፣ የእሱ ሀሳብ፣ የእሱ ዓላማ አስፈጻሚ አካል ነች ማለት ነው። ይህን ስንረዳ ወይም በዚህ በተረዳነው መረዳት ስንኖር የምንጠነቀቃቸው ብዙ ነገሮች ይኖራሉ። በተለይ እኛ እዚህ ያለን እንደ ቤተ ክርስቲያን መሪዎች ማለት ነው። ክርስቶስ ራስ ሲሆን እና ሰው ራስ ሲሆን በጣም ትልቅ ልዩነት ነው ያለው። ሁለተኛው በአካል ያሉ ብልቶች ሁሉ ሁሉም የስራ ድርሻ እንዳላቸው፣ ሁሉም አማኞች የስራ ድርሻ እንዳላቸው መገንዘብና መሪዎች አማኞችን ማሰራት ይኖርባቸዋል። ይሄን እናደርጋለን፣ ይሄን በአግባቡ አናውቀውም ማለት አይደለም። በዚህ መረዳት እና በዚህ ሀሳብ ቤተ ክርስቲያን ጋር ያለንን ስፍራ ስንይዝ ቤተ ክርስቲያን በዚሁ ማንነቷ ራሷን express ማድረግ ስትጀምር የሚሆነው ይሄ ነው። በአካሉ ያሉ ብልቶች ሁሉ ሐዋርያው ጳውሎስ በተደጋጋሚ ይናገር የነበረው ይሄን ነው። ሲነሳ እንደምታውቁት አንደኛ ቆሮንቶስ ላይ በቤተ ክርስቲያን መካከል የነበረው ትልቁ መከፋፈል እኔ አጵሎስ ነኝ፣ እኔ የኬፋ ነኝ፣ ወይም ደግሞ እኔ የጳውሎስ ነኝ የሚል ሰው ላይ ያተኮረ ነበረ እና ያን ቀስ በቀስ ቀስ በቀስ እያስተካከለ ሲሄድ መጨረሻ ላይ አካል የሚባለውን ሚስጥር ነው የገለጠው። በኤፌሶንም መጽሐፍ ላይ ያው ኤፌሶን ብዙ ጊዜ እንደሚባለው ጳውሎስ የተገለጠለትን እሱም ራሱን የተናገረው ይሄን ስጽፍ የክርስቶስን ሚስጥር እንዴት እንደማስተውል ትገነዘባላችሁ ብሎ በኤፌሶን ምዕራፍ 3 ላይ እንደተናገረ ታስታውሳላችሁ። እና ኤፌሶን ምዕራፍ 3 በእግዚአብሔር እቅድና ሀሳብ ውስጥ ያሉ ከፍተኛ ነገሮች የሚባሉት የተካተቱበት ነው። በጣም አጭር መጽሐፍ ቢሆንም ሆንም ብሎ የጻፈው ከስህተት፣ ከችግር ወይም ካለ የተለያየ እንቅፋት ተነስቶ ለማስተካከል የጻፈው ሳይሆን ቤተ ክርስቲያን ልታቀው ይገባል፣ ቤተ ክርስቲያን ልትረዳው ይገባል፣ ወደዚህ ደግሞ ልትደርስበት ይገባል ብሎ ያሰበውን የጻፈበት ነው እና በዛ በጳውሎስ ከፍተኛ መገለጥ የሚባለው መጽሐፍ ኤፌሶን መጽሐፍ ላይ ቤተ ክርስቲያን ሰፊውን ስፍራ ይዛ ነው የምናገኘው። የጤናማ ቤተ ክርስቲያን መገለጥ ነው ከማንኛውም ይልቅ ኤፌሶን። እና አንድ አገልጋይ፣ አንድ የቤተ ክርስቲያን መሪ ወይም አንዲት ቤተ ክርስቲያን ራሷን እንደ ክርስቶስ አካልነት ስትረዳ ሁሉንም ምዕመኖቿን ስፍራ ስፍራቸውን ትሰጣለች። ሁሉም ስፍራ ይኖራቸዋል። ሁሉም ይንቀሳቀሳሉ፣ ሁሉም ይሰራሉ። ግዴታዋም አድርጋ ትወስዳለች። ብዙዎቻችን ካልተቸገርን ምናልባት ሰዎችን ስፍራ ላንሰጥ እንችል ይሆናል፣ ወይም ይጠቅማል ብለን ካላሰብን፣ ግን ቁመን የምናገለግለውና የምንሰብከው ሰው ሁሉ የአካሉ ብልት እንደሆነ ስናስብ ለምን ተቀመጠ የሚለው ነገር በጣም ግድ ስለሚለን፣ እሱ ደግሞ ሰው ተነስቶ ብልትነቱን የብልትነት ስፍራውን እንዲወጣ ስናስብ ከዚህ ጋር ተያይዞ የሚመጣ ነገር አለ። ኤፌሶን ምዕራፍ 4 ቁጥር 11፣ 12፣ 13 ላይ ያለው ማስታጠቅ፣ ማሰልጠን፣ ማሰማራት የሚባል፣ ማድረስ፣ ማብሰል የሚባለው ነገር ግድ ይሆንብናል ማለት ነው። ቤተ ክርስቲያንን በአካልነት ስንረዳ ይሄ አይነት ለውጥ ይመጣል። አንድ የአካል ብልት ከሌላው ጋር በሕይወት ስርዓት እንደተያያዘ አማኞች ከክርስቶስ ባገኙት ሕይወት እርስ በርሳቸው መያያዝ፣ መረዳዳት እና መደጋገፍ አለባቸው። ቅድም እንዳልኩት እድር ሳይሆን ብየዋለሁ። እዚህ ላይ እንደምታዩት ከክርስቶስ በምናገኘው ፍቅር ባገኘነው ሕይወት ያ የክርስቶስ ሕይወት ሁላችንም ውስጥ አለ። የክርስቶስ ፍቅር በሁላችን አለ። እርስ በርሳችንም ኤፌሶን ምዕራፍ 2 ላይ እንደተጻፈው የተያያዝነው በክርስቶስ ነው እና በዛ መያያዝና መተሳሰር መንቀሳቀስ እንጀምራለን። ክርስቶስ አንድ እንደሆነ አካሉም አንድ መሆኑን በመገንዘብ ለአንድነት እንሰራለን። ስለ አካል ስናወራ ክርስቶስ ሁለት አካል የለውም፣ ሶስት አካል የለውም። ስለዚህ ክርስቶስ ተከፍሏልን ይላል ጳውሎስ ራሱ ሲናገር እና አለመከፈሉን ቀጥሎ የተነተነው አካል በሚለው ውስጥ ነው ያሳየው። እና ቤተ ክርስቲያንን እንደ ክርስቶስ አካል አንድ ቀን መስበክ፣ አንድ ቀን መናገር ብቻ ሳይሆን ምንሰራውም በእሷ ውስጥ ስለሆነ፣ የምንኖረውም በእሷ ውስጥ ስለሆነ በአግባቡ ተረድተን አካል ነች ብለን ካሰብን ከሌሎችም የክርስቶስ አካል ከሆኑ ጋር የሚኖረን ግንኙነት ጤናማ ይሆናል። ለዛም አንድነት የምንተጋ እንሆናለን። ለዛ አንድነት ዋጋ የምንከፍል እንሆናለን። የዛ አንድነት ህመም የሆነ ህመማችን፣ ውርደት የሆነ ውርደታችን፣ ክብር የሆነ ደግሞ ክብራችን ይሆናል ብዬ አስባለሁ። እንደ መደምደሚያ ማለት ነው። በመጽሐፍ ቅዱስ ውስጥ እውነተኛዋ ቤተ ክርስቲያን ምን መምሰል እንዳለባት በአጭር ቃል እንዲህ ነው ተብሎ ባይገለጥም ምን መሆንና ማድረግ እንዳለባት ለማወቅ የሚረዱ መመሪያዎችና ምሳሌዎችን በስፋት እናገኛለን። ይቅርታ። በቤተ ክርስቲያን ውስጥ ቤተ ክርስቲያን እንዲህ መሆን አለባት ተብሎ አንድ፣ ሁለት፣ ሶስት የሚል ነገር ባይኖርም ግን እንዳለ አዲስ ኪዳንን በምናይ ጊዜ ምን መምሰል እንዳለባት እንደ ክርስቶስ አካልነቷ ማለት ነው፣ እንዴት መኖር እንዳለባት ብዙ የተገለጹ ነገሮች አሉ። ከጊዜ አንጻር እነዛን detail አልጻፍኳቸውም። ቤተ ክርስቲያን በእግዚአብሔር የተፈጠረችና የእርሱ ማህበር ብትሆንም ከተለያየ ዘር፣ ባህል፣ ማህበረሰብና ሃይማኖት የመጡ የሰዎች ስብስብ ስለሆነች በተለይ የምትታየው ወይም አጥቢያ ቤተ ክርስቲያን የምንላት ስለ ቤተ ክርስቲያን አስተዳደር፣ ግብ፣ እድገትና አምልኮ ሊኖር የሚችል መረዳት ስለሚለያይ ልዩነት ሊኖር ይችላል። ይሄን ልዩነት መገንዘብ ይኖርብናል። አካል ነች፣ የክርስቶስ አካል ነች። የክርስቶስ አካል ብትሆንም ግን የመጣችበት ማህበረሰብ፣ እያንዳንዳችን ብልቶች የመጣንበት ማህበረሰብ በክርስቶስ ብንዋቀርም ይዘነው የመጣነው ባህል ስላለ፣ ያው መጽሐፍ ቅዱስ ላይ እንደምታስታውሱት ነው። የሐዋርያት ሥራ ምዕራፍ 15 ላይ ተነስቶ የነበረውን ውዝግብ የፈቱት በአሕዛብ ቤተክርስቲያንና በአይሁድ አማኞችና በአሕዛብ አማኞች መካከል የፈቱበት መንገድ አለ። አሕዛቦቹን ከአሕዛብ የመጡትን ከዚህ ከዚህ በቀር ሌላ ቀንበር አናክብድባቸው ብለው አቅለው ነው ያዩት። እና እኛም የክርስቶስን አካል አንድነት ስናይ የእኛን ቀንበር በሌላ የመጫን ከባድ የሆነ ፍላጎት አይኖረንም። ለአካሉ ጥቅም ስንል የምንተዋቸው ወይም compromise የምናደርጋቸው unity ያችን ለመጠበቅ ይኖራል ብዬ አስባለሁ። ይሁን እንጂ እግዚአብሔር የሚፈልጋት እድፈትና የፊት መጨማደድ የሌላትና ያለ ነውር የሆነች ክብርት ቤተ ክርስቲያን በኤፌሶን 5:27 ላይ ሊኖራት የሚገቡ ሁለት ጎላ ያሉ ባህሪያቶች፣ እንደዚህ አይነት ነገሮች ቢኖሩም እድገትና ቅድስና ሲሆኑ ሌሎችን በእነዚህ የቤተ ክርስቲያን ባህሪ በሚል ስር ብትይዙልኝ፣ እዚህ ላይ እንዴት እንደመጣሁ የዘለልኩት ይመስለኛል። አንድ ርዕስ ቤተ ክርስቲያን ያላት ባህሪ አለ። ሁለቱ ካሏት ባህሪ ውስጥ በጣም ብዙ ቢሆንም በጣም ቁልፍ የሆኑ ከቤተ ክርስቲያን አካልነቱ አንጻር ሁለት ዋና አለ። እድገትና ቅድስናዋን ልትጠብቅ ይገባል። እድገት ስንል ቤተ ክርስቲያን ሕያው አካል እንደመሆኗ መጠን ወደ ክርስቶስ ሙላት ማደግ ይጠበቅባታል። ኤፌሶን ምዕራፍ 4 ቁጥር 13 የእግዚአብሔርን ልጅ በማወቅ እና በማመን ወደሚገኝ አንድነት ወደ ፍጹም ወደ ክርስቶስ ኢየሱስም ፍጹም ሙላት እንዲደርሱ ይላል። ስለዚህ በዛ መሰረት ቤተ ክርስቲያን ያ እድገት ይጠበቅባታል። Spiritual growth፣ መንፈሳዊ እድገት፣ ወደ ክርስቶስ ሙላት ማደግ ይጠበቅባታል። እኛም አገልጋዮች እንደዚሁ ያን ታሳቢ ያደረገ ስራ መስራት ይኖርብናል። አገልጋዮች ነን ብዬ ስለማስብ እዚህ ያለን የቤተ ክርስቲያን መሪዎች ነን ብዙዎቻችን። ስለዚህ የምንመራቸው ሰዎች ወደ ክርስቶስ ሙላት እንዲያድጉ መርዳት ግድ ይሆናል። ከቤተ ክርስቲያን የሚጠበቅ ነው። ቤተ ክርስቲያን ሕይወት አላት፣ ማደግ ይኖርባታል። ሕይወት ያለው ነገር ሁሉ ያድጋል። ቤተ ክርስቲያን ደግሞ የክርስቶስ ሕይወት ስላላት የበለጠ እድገት ይጠበቃል ማለት ነው። ይህም እድገት መንፈሳዊ እድገት ሲሆን ጌታ ኢየሱስ አማኞች በሕይወታቸው እንዲያድጉና ለመልካም ስራ ሁሉ የተዘጋጁ እንዲሆኑ በአገልጋዮች ልዩ ልዩ ስጦታዎችን ለቤተ ክርስቲያን ሰጥቷል።
ልዩ ልዩ ስጦታዎችን በአገልጋዮች በኩል ለቤተ ክርስቲያን ይሄ እድገት እንዲሰራ ማለት ነው። ያው የተለያየ አመለካከት ቢኖርም፣ አሁን አለ የለም የሚለው ቢኖርም፣ ቢሮዎች ግን እንዳሉ ኤፌሶን ምዕራፍ 4 ከ11 እስከ 13 ለቤተ ክርስቲያን ሰጠ ነው የሚለው። ቤተ ክርስቲያን ደግሞ የአንድ ዘመን የአንድ ወቅት አይደለችም እና ይሄ አልፏል እኔ በግሌ ብዬ አላምንም፣ ቆሟል ብዬ አላምንም። ሐዋርያነት፣ ነቢይነት፣ አስተማሪነት፣ መጋቢነት ለቤተ ክርስቲያን ሰጠ ነው የሚለው። ቤተ ክርስቲያን የምትባለው የሐዋርያት ዘመን ቤተ ክርስቲያን ብቻ ሳትሆን ቅድም ባየነው እይታ በዘመን እና በጂኦግራፊና በጊዜ የማትወሰነውን ነው እዛ ላይ የሚያሳየው። ስለዚህ እነዚህ ስጦታዎች በተለይም በአሁኑ ጊዜ አንዱ ተግዳሮታችን ብዬ የማስበው ይሄን ዓላማ miss ማድረግ ነው። እነዚህ office ኦች፣ ቢሮዎች ስራቸውን እየሰሩ ነው ወይ የሚለውን ሁላችንም ልንገነዘብ ይገባል። እዛ ላይ የተጠቀሰ ሶስት ወይ ሁለት ዋና ኃላፊነቶች አሉ። ቅዱሳን ወደ ፍጹም ሙላት እንዲደርሱ፣ ለበጎ ስራ የታጠቁ እንዲሆኑ ማስታጠቅ፣ ማሰልጠን፣ ማስተማር የሚለው የዚህ ቢሮ ኃላፊነት ነው። በተለያየ ደረጃ ከመጀመሪያው ጀምሮ እስከ መጨረሻው እነዚህ ብዬ አስባለሁ። እነዚህ ስጦታዎች ማለት ሐዋርያነት፣ ነቢይነት፣ ወንጌላዊነት፣ መጋቢነት፣ አስተማሪነት ለቤተ ክርስቲያን የተሰጡ ስጦታዎች ናቸው። ለቤተ ክርስቲያን ወይም ለአካሉ፣ ጥሩ ቋንቋ እሱ ነው። እግዚአብሔር ለአካሉ በክርስቶስ ኢየሱስ አማካኝነት የሰጣቸው ስጦታዎች ናቸው። ስጦታዎቹ በሰው በኩል ነው ለቤተ ክርስቲያን የተሰጡት፣ ግን ስጦታው በዋነኛነት የቤተ ክርስቲያን ነው። ስለዚህ አንድ ሰው በእነዚህ ስጦታዎች አማካኝነት ምንድን ነው የሚሰራው የሚለውን ማየት በዚህ አጋጣሚ ይኖርብናል ብዬ አስባለሁ። እኔ እንደማስበው ቅድም ቤት ናት ቤተ ክርስቲያን ብለናል። የእግዚአብሔር ማደሪያ ቤት ናት ብለናል። ለጳውሎስ ለጢሞቴዎስም ሲጽፍለት በእግዚአብሔር ማደሪያ ቤት እንዴት መኖር እንዳለብህ እንድታውቅ እጽፍልሃለሁ ይላል። በእግዚአብሔር ማደሪያ ወይም መኖሪያ ቤት እርሱም ብሎ ከዛ የእውነት አምድና መሰረት ያላት ቤተ ክርስቲያን ናት ይላል። የእግዚአብሔር ማደሪያ ቤት እና የእግዚአብሔር ማደሪያ ቤት እንድትታነጽ እንድትሰራ ከሆነ እግዚአብሔር ይሄን ስጦታ የሰጠው ለቤተ ክርስቲያን፣ ይሄ ስጦታ ወይም ይሄ ጥሪ ወይም ይሄ ቢሮ ያላቸው ሰዎች ለአካሉ መታነጽ እና መገንባት ማደግ ሊሰሩ ይገባል። ከዚህ በተጨማሪ የክርስቶስ አካል የሆነው እያንዳንዱ ብልት ቤተ ክርስቲያንን፣ የክርስቶስ አካል ብልት የሆነው እያንዳንዱ ግለሰብ ማለት ነው፣ ቤተ ክርስቲያንን ለማነጽና ለማሳደግ አንድም ወይም ከአንድ በላይ የሆኑ ስጦታዎች ተሰጥቶታል። እያንዳንዱ ብልት ሮሜ ምዕራፍ 12 ከዚህ ከቢሮዎች ውጭ ማለት ነው፣ 12 ከ3 እስከ 8፣ አንደኛ ቆሮንቶስ ምዕራፍ 4 እስከ 13 ባለው ስንመለከት እያንዳንዱ ብልት፣ ይሄንም እንዳው የኔም ሸክም ስለሆነ ትጋሩታላችሁ፣ የእናንተም ሸክም ነው ብዬ ነው ማስበው። ወንጀል ነው ብዬ ማስበው አለ። እኔ የግሌን ልጨምር ከይቅርታ ጋር። እኔ ምንድነው በጌታ ፊት ስንቆም ምንጠየቅ ሁሉ የሚመስለኝ ነገር አለ። ማለት ቅዱሳንን ቁጭ አድርገን አንዳንድ ቦታ ያው በጩኸት አንዳንድ ቦታ በዝምታ ነው ስብከቱ። አስጭሆንም ወይም ዝም አሰኝተንም ከዛ በትነናቸው አንድ ቀን በጌታ ፊት ስንቆም እነሱ የሚጠየቁትን ያህል እኛ የምንጠየቅ ይመስለኛል። በእነሱ ሕይወት ማለት ነው። እነሱም ይጠየቃሉ፣ እኛም ግን የምንጠየቅ ይመስለኛል። ማለት እንዲሰሩ ማድረግ ይኖርብናል። ወንጀል ነው ብዬ ነው የማስበው። ማለት ምዕመንን ሰብስቦ ምዕመን የግሉን ሩጫ እንዳይሮጥ፣ የግሉን ጥሪ እንዳይፈጽም፣ እግዚአብሔር በብልት ውስጥ ያስቀመጠውን function function እንዳያደርግ፣ ግን ቤተ ክርስቲያን እንዲገኝ፣ መባ እንዲሰጥ፣ አስራት እንዲሰጥ አድርገ ነው። እኛን ደግሞ እንደ ቤተ ክርስቲያን መሪዎች ስለሚቆጥረን አምኖን፣ ቃሉን እንደምናውቅ አምኖን ነው ቁጭ የሚለው። ትክክል ነኝ ብሎ ነው የሚያስበው። እሁድ መጥቶ አምልኮ ሲሄድ ትክክል ነው። ሌላም ቀን midweek service ካለ መጥቶ ተካፍሎ ሲሄድ ትክክል ነው። አስራት ሲሰጥ ትክክል ነው። መባ ሲሰጥ ትክክል ነው። በዚህ ሁኔታ ሕይወቱን ሲጨርስ በጣም ትክክለኛ ሕይወት እንደኖረ ነው የሚያስበው። ምን ይላል ሚልኪያስ ላይ? ሚልኪያስ ላይ ያው የእግዚአብሔር ወቀሳ አይደል ያለው። ከዛ ከወቀሳ ውስጥ አንዱ ካህኑ የእግዚአብሔር አገልጋይ ሆኖ ሳለ ሕዝቡ ከካህኑ እውቀትን ሊሹ፣ ካህኑም ደግሞ ሕዝቡን እውቀት ሊሰጣቸው ይገባል ይላል።
ህዝቡ እሱን መፈለግ አለበት፣ ሌላ አይደለም መፈለግ ያለበት። ካህኑ ደግሞ የእግዚአብሔር አገልጋይ ስለሆነ ለህዝቡ እውቀትን መስጠት ይኖርበታል። ማለት እያንዳንዱ እኔ የግሌ ህይወት በእግዚአብሔር ፊት ትክክል ሆኖ እንዲኖር፣ ጥሪዬን እንድፈጽም እንደምፈልገው ሁሉ የኔም ጥሪ ወይም የሁላችንም ጥሪ እንዲያውም ሌሎቹ ጥሪያቸውን እንዲፈጽሙ ማድረግ ነው። በቢሮ የተቀመጥነው ነቢይ ከሆንን፣ ሐዋርያ ከሆንን ሰዎች ጥሪያቸውን እንዲፈጽሙ ለማድረግ ነው የተቀመጥነው ብዬ ነው ማስበው እና ይሄን እግዚአብሔር ይርዳን እላለሁ። በዚህ አጋጣሚ ግን መስተካከል ያለበት ቁጭ አድርገን ሰዎችን ስንሰብክ ሊሰማን የሚገባ ነገር ነው። በጣም ሊሰማን የሚገባ ነገር ነው። ሌላው በቁጥር ማደግ ይኖርባታል ቤተ ክርስቲያን። በቁጥር ማደግ ወይም መብዛት ይኖርባታል። በቁጥር ማደግ ወይም መብዛት የጤናማ ቤተ ክርስቲያን ባህሪ ነው። ጌታ ኢየሱስም በዮሐንስ ወንጌል ምዕራፍ 15 እንደምታውቁት ጤናማ የሆነ ነገር እንደሚበዛ ተናግሯል። አንዳንድ ጊዜ የሚባል ነገር አለ፣ ብዛት ምንም ዋጋ የለውም ጥራት ነው ይላል። ጌታ ኢየሱስ ግን ከጠራችሁ ትበዛላችሁ ብሏልና የመጥራታችን አንዱ ምልክት መብዛታችን ነው። ሁሉ ማለት ግን አይደለም። የበዛ ሁሉ ንጹሕ ነው ማለት አይደለም። የበዛ ሁሉ ትክክል ነው ማለት አይደለም። ግን ትክክል ደግሞ ሆኖ አለመብዛት ግን አይኖርም። ጌታ ኢየሱስ ምንድን ነው ያለው? አብዝቶ እንዲያፈራ የበለጠ ያጠራዋል ነው ያለው እና መጥራት መብዛትን ያመጣል። ቤተ ክርስቲያን የጠራ ሕይወት መኖር ስትጀምር በትክክል ትክክለኛው የሆነ መብዛት፣ ቅድም ያልኩት አይነት ሳይሆን ትክክለኛው የሆነ መብዛት ይጠበቃል። 15:8 ላይ ምንድን ነው የሚለው? ስለ እያንዳንዳችን ሲናገር ልትሄዱ ፍሬያችሁ ሊኖር ሾምኳችሁ ካለ በኋላ ብዙ ፍሬ ብታፈሩ አባቴ በዚህ ይከብራል ይላል እና ብዙ ፍሬ ማፍራት እግዚአብሔርን የሚያከብር ነገር ነው። እግዚአብሔር የኮነነው ነገር አይደለም እና ቤተ ክርስቲያንም በቁጥርም በመንፈሳዊ ሕይወት እድገት ብቻ ሳይሆን በቁጥርም መብዛት ይኖርባታል። እኛም እንደ ኢትዮጵያ ቤተ ክርስቲያን በአጠቃላይ እንደ ግልም ደግሞ እንደ ግለሰብ ፍሬያማነት፣ ውጤታማነትና መብዛት እግዚአብሔር ይፈልጋል ከሕይወታችን። ጌታ ኢየሱስ ለሐዋርያት የሰጣቸው ተልእኮ ወንጌል ለፍጥረት ሁሉ ማዳረስ ሲሆን ሐዋርያት ምዕራፍ 1:8 ይህም በቁጥር መብዛትን ያሳያል። ማለት ወደ ዓለም ሁሉ ሂዱ፣ ለፍጥረት ሁሉ ወንጌልን ስበኩ፣ ከይሁዳ ሰማርያ እስከ ምድር ዳርቻ ሲላቸው ይሄ እየበዛ የሚሄድን ነገር የሐዋርያት ስራ ላይ ደግሞ የእግዚአብሔር ቃል ያድግና ይበዛ ነበር፣ ደቀ መዛሙርቱም ይበዙ ነበር ይላል። ማደግና መብዛትን ሁሉ የሚያሳይ ነው። የሐዋርያት ስራ ላይም ስናይ የሐዋርያት ስራ ምዕራፍ 2 ላይ፣ 5 ላይ፣ 6፣ 19 ላይ ስናይ መብዛትን የመጀመሪያዊቱ ጤናማ የነበረችው ቤተ ክርስቲያን ያው ብዙ ችግሮች የሏትም ማለት አይደለም፣ እሷም ነበራት። እንደምናስበው perfect አይደለችም። በዛ ችግሯ ውስጥም ሆና ግን መብዛት አንዱ ባህሪዋ ነበር። ሁለተኛው መታየት አለበት ብዬ ያሰብኩት ቅድስና ነው። ቤተ ክርስቲያን ያለ ነውርና ያለ ነቀፋ የሚያደርጋት ጌታ ኢየሱስ ራሱ ሲሆን ይሄ ያነጻታል ይላል። ያለ ነውርና ያለ ነቀፋ እንድትሆን ይመግባታልም ያነጻታልም። ኃላፊነቱን እዛ ላይ እሱ የወሰደ ቢሆንም የእሷ ደግሞ ትብብር አለ። ራሷን ከዓለም ጋር ሳታመሳስልና ሳታመቻምች መኖር ይጠበቅባታል። ቤተ ክርስቲያን ሙሽራ የተባለችው አንዱ ቅድም እንዳየነው ለክርስቶስ ብቻ የታጨች፣ ለክርስቶስ ብቻ የተወሰነች ስለሆነች ነው ብለናል እና ከዛ አንጻር ቤተ ክርስቲያን መደባለቅ የለባትም። ቅድስና የሚለው መለየት የሚል ቃል እንደሆነ ሁላችን እናውቃለን እና መለየት ይኖርባታል። ዓለም ሊያውቃት የሚገባ ቤተ ክርስቲያንን ተለይታ ነው ሊያውቃት የሚገባ። ቅዱስም የሆነ ተጽዕኖ ሁሌ የምንለው ተጽዕኖ የሚመጣው በዚህ መስመር ነው። አማኞች ራሳችን ከዓለም መለየት ብቻ ሳይሆን ለእግዚአብሔርም መለየት ይኖርብናል። እኛ ከዓለም ወጥተን ግን ዓለም እኛ ጋር መኖር የለበትም። ቤተ ክርስቲያን ከዓለም ወጥታ ግን ዓለም እሷ ጋር መኖር የለበትም። ምክንያቱም ያለ ቅድስና እግዚአብሔርን ማየት አይቻልምና። ይሄ ያው መጽሐፍ ቅዱስ በ state ነው ያደረገው፣ ባጭሩ አስቀመጠው። ያለ ቅድስና እግዚአብሔርን ማየት አይቻልም አዲስ ኪዳን ላይ ነው የተቀመጠው። በአጠቃላይ የክርስቲያን ግብ ክርስቶስን መምሰል ሲሆን በምድር በሚኖረን ቆይታ በፍጹምነት እርሱን መስለን መገኘት ባንችልም እንኳ ፊልጵስዩስ ምዕራፍ 3 ላይ ሐዋርያ ጳውሎስ እንዳለ ወደፊት እሱን ለመምሰል መዘርጋት፣ እግዚአብሔርን እየመሰሉ ሊኖሩ የሚወዱ ሁሉ ይላል። ሂደት ነገር ነው እዛ ላይ የተቀመጠው።
እና እዛ ሂደት ውስጥ ቤተ ክርስቲያን እና አባላቶቿ መግባት ይኖርባቸዋል። የክርስቶስ ሙሽራ፣ የክርስቶስ አካል እንደመሆን መጠን ማለት ነው። ይሄን ስለ ግለሰቦች ሲናገር ይሄን የክርስቶስን አካል ወስጄ እንደዚህ ላድርገውን ይላል። ታስታውሱ እንደሆነ አንደኛ ቆሮንቶስ ምዕራፍ 6:10 ጀምሮ ስታነቡ ይሄን የክርስቶስን ያ ለቤተ ክርስቲያንም ይሰራል። ቤተ ክርስቲያን ልክ የኔ አካል የክርስቶስ አካል ስለሆነ በአካሌ መዘሞት ወይም ኃጢአት ማድረግ መርከስ እንደሌለብኝ ሁሉ ቤተ ክርስቲያንም ንጽህናዋ እንደዛው በጋራም ደረጃ ሊጠበቅ ይገባል። በተለይ በዚህ ዘመን ብዙ compromise የምናደርጋቸው እያየን እንዳላየን፣ እየሰማን እንዳልሰማን ከጊዜው የተነሳ የምናልፋቸው ነገሮች አሉ። ግን ቤተ ክርስቲያን የክርስቶስ አካል ነች። በፍጹም ንጽህናዋ ሊጠበቅ፣ ቅድስናዋ ሊጠበቅ ይገባል። ወደሚቀጥለው ክፍል እንሄዳለን። የቤተ ክርስቲያን ዓላማዎች። የቤተ ክርስቲያን ዓላማዎች። ክብር ለጌታ ይሁን። አሜን ባትሉም እኔ ራሴ አሜን ብዬ እቀጥላለሁ። አሁን እያለማመድኩ ያለሁት church ላይ ሰው አሜን ሳይል ለመስበክ ነው። ምክንያቱም አንድ ቀን አሜን የማይል ሕዝብ ብቻ የተሰበሰበበት ላይ ብቆም ለካ ዛሬ ነው ማለት ነው። ግን ሁሌ እሞክራለሁ ሃሌሉያ ምናምን አሜን ላለማለት፣ እስኪ በሉ ላለማለት በጣም ለመቀነስ ሁሌና progress እያሳየው ነው በየጊዜው። እውነቴን ነው። እና አሁን ኢየሱስ ጌታ ነው አራት ነጥብ ነው አይደል? አንዳንዴ እንዲያውም እንትን ነው፣ ሁለት ነጥብ ነው። አንድ ቃል ትናገሩና ኢየሱስ ጌታ ነው፣ ከዛ ኢየሱስ ጌታ ነው አሜን፣ ከዛ ሃሌሉያ ምናምን እንላለን። አንዳንዴ እርግማንም ተናግረን ራሱ አሜን እንላለን። እና ልምድ ነው actually፣ ምንም መኮነኔ አይደለም፣ ልምድ ነው። እና ዝም ብዬ ግን እንደ ምዕመን ቁጭ ብዬ ሳይ አንድ ወቅት ምን አደረግኩ? እዛ ቅድም profile ሲነገር ለ4 ዓመት መጋቢ ሁኜ አገለገልኩና አቆምኩ። ያቆምኩት በሁለት ምክንያት ነው። አንደኛው በጥሪዬ sure አልነበርኩም እና ፈተናዎችን መቋቋም አልቻልኩም። ረሃብ መጣ፣ ጥማት መጣ፣ ስደት መጣ፣ መከራ መጣ እና እሱን መቋቋም አቃተኝ። ቤተ ክርስቲያን ውስጥ ራሱ ንቀቱ ራሱ church ውስጥ ማለት ነው። እንዴ እኔ ሰርቼ እንደምኖር አሳያቸዋለሁ ብዬ ተውኩት ማለት ነው። ከዛ ግን በዛች gap ውስጥ አሁን ወደ አገልግሎት በምመለስበት ጊዜ እስኪ እንደ ምዕመን ልቀመጥ፣ ምዕመን ሁኜ አላቅም። ኦርቶዶክስ ተሐድሶ ስትሆኑ እያገለገላችሁ ነው የምትገለገሉት። ትንሽ ነገር ታውቃላችሁ፣ ሄዳችሁ ታካፍላላችሁ። እና ሆኜ አላቅም። ሁሌ በቃ ጌታን አወቅኩ ካለማወቅ ጀምሮ እንደሰበኩ ነው፣ እንደተናገርኩ ነው። እና ያን ጊዜ ጥሩ አጋጣሚ ነው። ተደበቅኩ። በቃ ስራዬን 12 ሰዓት እገባለሁ፣ ከምሽቱ 3 ሰዓት እወጣለሁ። ከዛ ውስጥ ከተደበቅኩት ውስጥ አንድ ሰው መጣ፣ የሚያቀኝ ሰውና አወጣኝ ማለት ነው። እና አንድ church እሄድ ነበር። ጹሙ ሲባል እጾማለሁ፣ አድርጉ ሲባል በቃ ምዕመን የሚታዘዘውን ሁሉ ታዝዤ ምዕመን ሁኜ ማየት ፈለግኩኝ። 6 ዓመት ያን አደረግኩ። በዛ 6 ዓመት ውስጥ ብዙ ታዘብኩት ራሴን። ወይ እንዴት ሳስጠላ ነበር ሁሉ ያልኩት ጊዜ አለ። አሁንም እንዳለ ሆኖ ማለት ነው። አንዳንዴ ማለት ሁሉን አዋቂ እንሆናለን ስንሰብክ፣ አንዳንዴ የሆነ ነገር እንሆናለን እና በቃ መድረኩ ያው ሁሌ በእጃችን ስለሆነ እና ያኔ በጣም ታዘብኩት። አሁንም ተመልሶ እየመጣ ያስቸግራል። እንግዲህ እግዚአብሔር ይርዳን። ስለዚህ አሜን ባትሉም እግዚአብሔር ይመስገን እላለሁ ማለት ነው። የቤተ ክርስቲያን ዋና ነገር እግዚአብሔርን ማገልገል። ይሄ ማገልገል ማለት እግዚአብሔር የሚፈልገውን ነገር መስጠት። እግዚአብሔር ፍላጎት አለው ወይ? ሁሌ እምለዋለሁ። እግዚአብሔር አይርበውም፣ እንደምናየው መጽሐፍ ቅዱስ በሰው እጅ አይገለገልም ይላል እግዚአብሔር። Out of need፣ ከችግር የተነሳ የምናቀርብለት ነገር የለም። ግን እግዚአብሔር ለፍቅር ፈጥሮናል። ያን ፍቅር ከኛ ይፈልጋል። ያ ፍቅር ደግሞ በአምልኮ ይፈጸማል። ስለዚህ ወደ እግዚአብሔር ያለን አገልግሎት አለ፣ ወደ ሰው ያለን፣ ወደ ቅዱሳን ያለን አገልግሎት አለ፣ ወደ ዓለም ያለን አገልግሎት አለ። እና በዚች ክፍል ላይ ትንሽ stress ማድረግ ጫና አድርጌ መናገር የምፈልገው አለ፣ እመጣበታለሁ። ሌላው አማኞችን ማገልገል ነው። ሶስተኛው ዓለምን ማገልገል ነው። የምናውቀው ነገር ነው፣ ማናውቀው አይደለም። እግዚአብሔርን ማገልገል ቤተ ክርስቲያን ከእግዚአብሔር ጋር ያላትን ግንኙነት በተመለከተ ዓላማዋ እግዚአብሔርን ማምለክ እንደሆነ በቃ serious አድርጋ መውሰድ አለባት።
ማለት እዚህ የጻፍኩት ስለሆነ ባነበው ይሻላል። እስራኤልን እንደምታስታውሱት ከግብፅ ባርነት ምድር ሲያወጣቸው የመጀመሪያ የተናገረው ሕዝቤ ያገለግለኝ ዘንድ ልቀቅ ነው ያለው እና ያ ቃል ያመልከኝ ዘንድ የሚልም sense ነው ያለው። ለእኔ እኔ የምፈልገውን ነገር ያደርግልኝ ዘንድ የሚል ነው። የእግዚአብሔርን ፍላጎት መሙላት በእርግጥ ሁለት dimension አለው። አንደኛው directly የእሱ need አለ፣ የእሱ ፍላጎት አለ። በሙሉ ኃይላችን ነፍሳችን እግዚአብሔርን መውደድ፣ ከዛ መውደድ የሚመነጭ ደግሞ እንደምናውቀው ውዳሴ አምልኮ አለ። ሁለተኛው የእግዚአብሔር need ደግሞ የወንድሞቻችን ፍላጎት ነው። ስለዚህ የወንድሞቻችን ወይም በመልኩና በምሳሌ የፈጠራቸውን ሰዎች ማገልገል እግዚአብሔርን ማምለክ እንደሆነ መጽሐፍ ቅዱስ ገልጦታል። እግዚአብሔርን ማምለክ ነው። የእናትና አባት የሞተባቸውን መበለቶችን ማየት መጎብኘት እግዚአብሔርን ማምለክ ነው ይላል። ጌታ ኢየሱስም ተርቤ አላበላችሁኝም፣ ተጠምቼ አላጠጣችሁኝም፣ it's my need፣ የኔ ፍላጎት ነው፣ የኔ እጥረት ነው፣ እኔ ተርቤ ነበር ብሎ የሰዎችን ችግር የራሱ ችግር አድርጎ እግዚአብሔር ስላየው ለድሃ የሰጠ ለእግዚአብሔር አበደረም ይላል ሌላ ቦታ ላይ። እና የሰዎች ፍላጎት የእግዚአብሔር ፍላጎት ስለሆነ ሰዎችን ማገልገል ራሱ እግዚአብሔርን ማምለክ ነው። ግን እዚህ ላይ መጥቀስ የፈለኩት ግን በዋነኛነት ስንሰበሰብ እንደ የእግዚአብሔር ቤት ማደሪያ እግዚአብሔር ከኛ የሚጠብቀው አምልኳችን ይጠብቃል። ቤተ ክርስቲያን ይሄ በቃ ዓላማዋ ነው። እግዚአብሔርን ማምለክ ስራዋ ነው ማለት ነው። ፕሮግራም ማሟያ፣ መጠበቂያ፣ የሚቀጥለውን ፕሮግራም ማሟሟቂያ ሳይሆን ሆን ብላ ልታመልክ ይገባታል ማለት ነው። ይህን አስመልክቶ ጳውሎስ በቆላስይስ 3:16 ላይ በመዝሙርና በዝማሬ በመንፈሳዊ ቅኔ በጸጋው በልባችሁ ለእግዚአብሔር ዘምሩ ይላል። እንደ ትእዛዝ ነው የተናገረው። ኤፌሶን ምዕራፍ 5ም ላይ ዘመኑን ዋጁ፣ መንፈስ ይሙላባችሁ እንጂ በወይን ጠጅ አትስከሩ ካለ በኋላ ይሄን ቃል ነው የደገመው። ስለዚህ እግዚአብሔርን ማምለክ በደንብ ትኩረት ሊደረግበት ይገባል ብዬ አስባለሁ። የቤተ ክርስቲያን ጥሪዋ ነው። የቤተ ክርስቲያን የተጠራችበት ዓላማዋ ነው። አምልኮ በቤተ ክርስቲያን የሌሎች አገልግሎቶች መግቢያ ወይም ማሟሟቂያ ሳይሆን ቤተ ክርስቲያን ልታደርገው የሚገባ የምትኖርበትም ዓላማ ነው። ይሄን በተመለከተ ዋይኔ ግሩደም በጣም ጥሩ አይቼዋለሁ። እሱ ያለውን በጣም ደስ የሚል ነው። እሱ ሰውዬ ጥሩ ነገር ነው እዛ ላይ የሚያስቀምጠው። አማኞችን ማገልገል ሌላው ያው ሁላችን የምናውቀው ነው። አሁን ማናውቀውን አይደለም እየተናገርኩ ያለሁት። በእግዚአብሔር ቃል እንደምናየው ቤተ ክርስቲያን አማኞችን መመገብ፣ መጠበቅ፣ በእምነትና ጌታ ኢየሱስን በማወቅ እንዲያድጉ ቅድም ያልነው ነው መርዳት በምድር ላይ ያለችበት ዓላማ ነው። አማኞችን ማለት የራሷን ማለት ነው። ሕዝቅኤል 34 ላይ የተቀመጠ ስለ እረኞች ወዮ የተጻፈ አለ። እረኛ ሆነን ካላነበብነው ማንበብ የሚኖርብን ማለት ነው። ወዮ አለ። ከዛ ወዮ እግዚአብሔር ያድነን። አሜን ባትሉ ምን አሜን እላቸዋለሁ። እሱን ድሮ አሁንም ምስክርነቴን ልጨምርላችሁ። ሙሉ ወንጌል በነበርኩ ጊዜ በሳጫለሁ። ያው የወጣት ንዴት አለ። ህዝቡን አያዩት፣ አይጎበኙት፣ በቃ የተወደቀ አይሉ ምናምን እና እዛ group ሆነን ወዮን አነብ ነበረ። ወዮን እና ወዮላችሁ እና መድረክ የሰጡኝ ቀንም እንደዛ ነው ያልኩት። በቃ ወዮላችሁ። አሁን ከ20 ምናምን ዓመት በኋላ ወዮልህ ማለት ጀመረ ቃሉ ራሱ። ወደ ማን ልጠቁምና እና አማኞችን ቤተ ክርስቲያን ካላገለገለች፣ ቤተ ክርስቲያን የምታገለግለው በመሪዎቿ፣ በመጋቢዎቿ፣ በአስተማሪዎቿ በኩል ነው እና ካላገለገለች ወዮም ተጽፏል ማለቴ ነው። ግዴታችን ነው። ጳውሎስም ጢሞቴዎስን ሲጠቅሰው ለአንተ ለትምህርትህ፣ ከዛ ለመንጋው ተጠንቀቅ ነው የሚለው እና የምንጠነቀቅባቸው ማለት ግድ ሊለን የሚገባን ጉዳዮች አሉ። አንደኛው ቅዱሳንን ይሄ እንደው እኔ ብዙ የሚሰሩ ቤተክርስቲያኖች አሉ። እንደው ፍርድ አይደለም የምናገረው፣ በጣም ከይቅርታ ጋር በጣም ውጤታማ ፍሬያማ የሆኑ ነባርም ቸርቾች አሉ። እኔ ተገናኝተን ስናወራ በጣም የሚያስደንቀኝ ነገር ማለት ነው። ግን ደግሞ የሚጎለን አለ ብዬ ማስበው ነገር ነው ይሄ ነገር በጣም ፕሮግራም ማለት church ድርጅቱን ማሳደግ ያለብን ቅዱሳንን በማሳደግ ነው። አግኝታችሁኛል አይደለ? አሁን እኔ የክርስቶስ ተልእኮ ቤተክርስቲያን ይባላል የኛ ቤተክርስቲያን። እሱን ለማሳደግ ራእይ ምናምን ለመስፋፋት ከማወጣ እያንዳንዱ ቅዱሳን ቢያድጉ ቸርቹ ያድጋል። ከዛ የመጣ እድገት ጤናማ እድገት ነው። አካሉን ያሳድጋል አይደል የሚለው? አካሉ ማደግ አለበት። ከዛ ውጭ ግን ቁጭ ብለን በቦርድ ይሁን በኮሚቴ ይሁን strategic plan ነድፈን ቁጭ ብለን ተወያይተን ጥሩ ነው እሱ ነገር፣ ግን ቅዱሳንን ያሳድጋል ወይ የሚለውን ትንሽ ማየት ይኖርብናል። ከዛ ማን ይስበክ ፕሮግራም፣ ዓመታዊ ፕሮግራም፣ ወራዊ ፕሮግራም፣ ማን ያስተምር፣ ምን ትምህርት ይሰጥ፣ እሱ ነው ወይ ማሳደግ የሚለውንም በጣም ማየት ይኖርብናል ብዬ አስባለሁ። ጳውሎስ ጢሞቴዎስን እንዴት እንዳሳደገ፣ ጌታ ኢየሱስ ደቀ መዛሙርቱን እንዴት እንዳሳደገ መገንዘብ አለብን። እንደማይቻል ነገር አይደለም፣ የሚቻል ነገር ነው። Focus ን ብቻ ማስተካከል፣ ዓላማ ከገባን፣ ዓላማ ትልቁ ነገር ዓላማ ምንድን ነው፣ የቤተ ክርስቲያን purpose ምንድን ነው የሚለውን ከለየን ያ ግብ ይሰጠናል። ወደ የት መሮጥ እንዳለብን፣ ምን ማድረግ እንዳለብን ግብ ይሰጠናል። እና ቤተ ክርስቲያን አማኞችን ምዕመኗን በአግባቡ እሁድ ማገልገል ማለት ያለ ያን concept እንዳንደግመው ብዬ ነው። ፕሮግራሞቻችን በአግባቡ አቀናጅተን ጥሩ ሰባኪ፣ ጥሩ ዘማሪ አድርገን ጥሩ ፕሮግራም ማሳለፍ ሳይሆን የቅዱሳን need ሁሉ መገልገል አለበት። እግዚአብሔር እንዲደርሱ ካሰባቸው ቦታ መድረስ እንዲችሉ ማለት ነው። እግዚአብሔር ስሙ የተባረከ።